የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቀጥ ራሱ ሲመታ፣ ባርነት ሲሻር ሰንሰለት ሲፈታ፣ ጠላት ሲመሽበት ለእኔ ግን ሲነጋ፣ ይሄው በታሪኬ ተጀመረ እዚያ ጋ። ምስጋናዬ፣ ምስጋናዬ ይሄው ለጌታዬ፣ ምስጋናዬ።
ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኸኝ በላይ ምንም አልጨምርም። እማልጠቅም ባሪያ ታሪክ የሌለኝ። ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኸኝ በላይ ምንም አልጨምርም። የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ምንም አልጨምርም። የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። አንድ ነገር እኔ አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር እኔ አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማንስ ይከሰኛል? አድራሻ የለኝም መነሻ ስፍራ፣ ስሜ አይታወቅ ዘሬ አይጠራ፣ እንዳላሰብኩት በውን በህልሜ ከነ አብርሃም ከነ ዳዊት ተመዝግቧል ስሜ። አድራሻ የለኝም መነሻ ስፍራ፣ ስሜ አይታወቅ ዘሬ አይጠራ፣ እንዳላሰብኩት በውን በህልሜ ከነ አብርሃም ከነ ዳዊት ተመዝግቧል ስሜ። አንድ ነገር እኔ አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር እኔ አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን እግዚአብሔር አብ ልጁን ሰጠ፣ እግዚአብሔር ወልድ ራሱን ሰጠ፣ መንፈስ ቅዱስ ቃሉን ሰጠ፣ ቃሉም እኛን ለወጠ። እግዚአብሔር አብ፣ እግዚአብሔር አብ ልጁን ሰጠ፣ እግዚአብሔር ወልድ ራሱን ሰጠ፣ መንፈስ ቅዱስ ቃሉን ሰጠ፣ ቃሉም እኛን ለወጠ። ቸር አምላክ፣ ቸር አምላክ ባለጠጋ፣ ዘውትር እጁን ሚዘረጋ፣ አያልቅበት ሁሌ ሙሉ፣ ሃሌ ሃሌሉያ በሉ። ቸር አምላክ፣ ቸር አምላክ ባለጠጋ ዘውትር እጁን ሚዘረጋ፣ አያልቅበት ሁሌ ሙሉ። ሃሌ ሃሌሉያ በሉ። ሃሌሉያ፣ ሃሌሉ ሃሌሉያ፣ ሃሌሉ ሃሌሉያ፣ ሃሌ ሃሌሉ ሃሌሉያ፣ ሃሌሉ ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። እግዚአብሔር አብ፣ እግዚአብሔር አብ ልጁን ሰጠ። እግዚአብሔር ወልድ ራሱን ሰጠ። መንፈስ ቅዱስ ቃሉን ሰጠ። ቃሉም እኛን ለወጠ። ቸር አምላክ፣ ቸር አምላክ ባለጠጋ ዘውትር እጁን ሚዘረጋ፣ አያልቅበት ሁሌ ሙሉ። ሃሌ ሃሌሉያ በሉ። እናመስግነው። ቸር አምላክ፣ ቸር አምላክ ባለጠጋ ዘውትር እጁን ሚዘረጋ፣ አያልቅበት ሁሌ ሙሉ። ሃሌ ሃሌሉያ በሉ። ሃሌሉያ፣ ሃሌሉ ሃሌሉያ፣ ሃሌሉ ሃሌሉያ፣ ሃሌ ሃሌሉ ሃሌሉያ፣ ሃሌሉ። ኦ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር፣ ክብር ላዳነን እግዚአብሔር ይሁን፣ በደሙም ላጸደቀን ክብር ገና ኃጢአተኞች ሳለን ለወደደን ክብር ለእግዚአብሔር፣ ክብር።
ይህ ነው ቤዛችን።
ሰላም የተወደዳችሁ የመካር ቤተሰቦች፣ የጌታችን ሰላምና ጸጋ ይብዛላችሁ። ይህ ከመካር ስቱዲዮ ተዘጋጅቶ ወደ እናንተ የሚቀርብላችሁ ልዩ የበዓል መሰናዷችን ነው። ዛሬ በዚህ መሰናዶ የጌታችንና የመድኃኒታችን የኢየሱስ ክርስቶስን መከራ እናስባለን፣ ስቅለቱን እናወሳለን፣ እንዲሁም ሕማማቱን እየዘከርን ከኛ ጋር እንቆያለን። እንግዲህ በዛሬ ፕሮግራማችን ይህንኑ የክርስቶስን መከራ የሚያስታውሱ የተለያዩ ፕሮግራሞች ይኖሩናል። የመጀመሪያ መሰናዷችን የምናደርገው በአምስተኛው የመካር ክርስቲያናዊ ወጎች መድረክ ዘማሪ ገዛኸኝ ሙሴ ከመታወቅ የሚያልፈውን የክርስቶስን ፍቅር እያሰበ ያዜመልንን ዝማሬ ሲሆን፣ በመቀጠልም ከገጣሚ ረድኤት አሸናፊ ጋር ግጥም ተከታትለን እንመለሳለን። መልካም ቆይታ።
ይህ ነው ቤዛችን።
የዓለማት ፈጣሪ እጅግ የከበረ፣ ሰማየ ሰማያት የማይችሉት ከቶ፣ ሰው ሆኖ ታደገን ከሰው ሥጋ ነስቶ፣ ሰው ሆኖ ታደገን ከሰው ሥጋን ወስዶ። ይህንን ታላቅ ፍቅርህን ኦ ጌታችን በሙላት ባይረዳውም አእምሯችን፣ ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። በስንዝር የለካው ይህን ግዙፍ ሰማይ፣ በእፍኙ የሰፈረው ውኆችን በአንድ ላይ፣ የዓለምን ተራሮች ክብደት የመዘነ፣ ክብሩን ትቶ ወርዶ ስለኛ ሰው ሆነ። ክብሩን ትቶ ወርዶ ስለኛ ሰው ሆነ። ይህንን ታላቅ ፍቅርህን ኦ ጌታችን በሙላት ባይረዳውም አእምሯችን፣ ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። በስንዝር የለካው ይህን ግዙፍ ሰማይ፣ በእፍኙ የሰፈረው ውኆችን በአንድ ላይ፣ የዓለምን ተራሮች ክብደት የመዘነ፣ ክብሩን ትቶ ወርዶ ስለኛ ሰው ሆነ። ክብሩን ትቶ ወርዶ ስለኛ ሰው ሆነ። ይህንን ታላቅ ፍቅርህን ኦ ጌታችን በሙላት ባይረዳውም አእምሯችን፣ ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። እልፍ አእላፍ መላእክት ወድቀው የሚሰግዱለት፣ ኪሩቤል ሱራፌል ቅዱስ ቅዱስ የሚሉት፣ የባሪያን መልክ ያዘ ለኛ ተዋረደ። በከብቶች ግርግም ውስጥ ኢየሱስ ተወለደ። በከብቶች ግርግም ውስጥ ለእኛ ተወለደ። ይህንን ታላቅ ፍቅርህን ኦ ጌታችን ሙላት ባይረዳውም አእምሯችን ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ተራበ ተጠማ በምድር አየ ፍዳ፣ በመስዋዕትነቱም ተከፈለኝ ዕዳ። የጥልን ግድግዳም አፈራረሰልን። እሰይ በእርሱ ሥራ ወደ አብ መግባት አለን። እሰይ በእርሱ ሥራ ወደ አብ እንገባለን። ይህንን ታላቅ ፍቅርህን ኦ ጌታችን በሙላት ባይረዳውም አእምሯችን ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮች ስር እንወድቃለን። በተገለጠልን መጠን እንሰግዳለን። በተገለጠልን መጠን እንሰግዳለን። በተገለጥክልን መጠን እንሰግዳለን።
ይህ ነው ቤዛችን።
የስንዴ ቅንጣት። ለርጉማን ሞት ለእንጨቱ የተነዳህ በግ አቤቱ፣ ጽድቅህ ለእኔ ሽልማቱ፣ አቤቱ ስቅለቱ ዓርብ ዕለቱ። የስንዴ ቅንጣት አንዲቷ በአፈር ብትወድቅ ለሞቷ ፍሬ ትንሣኤው ብዛቷ አንዲቷ ቅንጣቷ። አጥቢያ ዓርብ ለንጋት ትሑቱ ልብ ለስጋት ለችንካር ታልፎ ለመስቀል ለእልፉ ስንዴ ለመብቀል ለበደል ቁልል ክምሩ ክፍያ ደምህ ግብሩ በረዶ ንጣት ለክብሩ ለጉድፍ በደል ግንድ እውነት ምሕረት ፍርድ በጎልጎታው ባንተ ዓለም በኃጢኡ ዕዳ የለም። ለቀዩ ላቤት ታዘዝከው ከሚስማር ጋር ጽድቄን ያስከው አቤቱ ዓርብ ዕለቱ። ከተራራው ኃጢአት በላይ በሩ በጉ ገብተህ ሰማይ መዳን ያለው ዘላለም ላይ አሁን ምድር አንተን ልታይ ጠቋሚው እጅ የቆሸሸው የኔ ጣት ነው ያበላሸው። የስንዴ ቅንጣት እኔ በእንፋሎት ጥላ ዘመኔ ብቀብር ቀሪ ዓለሙን ብገድል ስጋ ሸክሙን የዓርቡን ቀን ማስታወሻ ስንዴ ልሁን የምትሞተው ለጎተራው አረም እርሻ ከአፈር ከስር ፈርሼ ሙሉ ጎተራ ፈውሼ ደምህን በምኔ ክሼ የሐሰቷን ወርቅ ቅቧን የምድርን ድንጋይ ልቧን በምስልህ የዓይን ቆቧን የወልድን የሞት ዝቅታ ለስንዴ ካሳ ከፍታ ለአምላክ ከምድር መውደቅ ለፍሬ ባንዲራ ሰንደቅ በአንዲቷ ቅንጣት ዘለላ ጎተራ ማሳ ሊበላ ጉሸማ ምኞት የጓዳው ከዳር እስከ ዳር አጨዳው ከቅንጣት ሕይወት ሰብሉ ኩንታል በረከት መብሉ ቀራንዮ መዳረሻ የዓርቡ ቀን ማስታወሻ ስንዴ ልሁን የምትሞተው ባለም መሬት ባንተ እርሻ የምድር ዓይን እኔን አይቶ በአንዲት ስንዴ ማሳ ፈርቶ መዳን ግሳት በጉን በልቶ ቅንጣት ፈርቶ እኔ በእኔ ልቀበር፣ ፊትህ በፊቴ ይመር። ስሜ በአቻዎቼ ይረሳ፣ ስምህ በመገኘቴ ይነሳ። መስቀልህ ፊቴ ላይ ይቅር፣ ያየኝ እያየህ ይኑር። ቀራኒዮ መዳረሻ፣ የአርቡ ቀን ማስታወሻ፣ ስንዴ ልሁን የምትሞተው ባለም መሬት ባንተ እርሻ። አቤቱ መሞት ላቃታት ለነፍሴ ስንዴዋ፣ ማዳበሪያ የሚሆን ደምህ ገበሬዋ። እንደውም መሞት ያቃታትን ነፍሴን ገበሬ ሁንላት፣ ለዓለም ቅበራት፣ ለጽድቅህ አስነሳት፣ ራስህ ግደላት፣ ቅንጣቷን አስፈራት።
ይህ ነው ቤዛችን።
እንግዲህ ዛሬ የምንዘክረው ጌታችን ከድሃ ቤተሰብ የተወለደ፣ ሴት ልጅ ለመውለድ በማትመርጠው ስፍራ በማይመች ቦታ በበረት ውስጥ የተወለደ፣ ናዝሬት በምትባል የድሆች ሰፈር መካከል ያደገ፣ የገዛ ወንድሞቹ ያልተቀበሉት እንደ እብድ ይቆጥሩት የነበረ፣ የሰፈሩ ሰዎች ጥሩ ቦታ ይደርሳል ብለው የማይገምቱት፣ በማህበረሰብ ውስጥ የተከበሩ የሚባሉ የሃይማኖት መምህራን የሚጠሉት፣ በዙሪያው እዚህ ግቡ የሚባሉ ሰዎች ያልነበሩት፣ ይልቁን ኃጢአተኞችና ድሆች ይከቡት የነበረ ሰው ነበር። ጎኑን የሚያሳርፍበት መኖሪያ ቤት አልነበረው። ብርና ወርቅ አይቶ አያውቅም። ቀረጥ በተጠየቀ ጊዜ ለመክፈል የሚበቃ አንድ ዲናር በኪሱ አልተገኘም። በእርግጥም ሐዋርያው ጳውሎስ እንደነገረን ራሱን ባዶ አደረገ፣ ራሱን አዋረደ። እኛ በመንፈስ ባለጠጎች እንሆን ዘንድ እርሱ በነገር ሁሉ ድሃ፣ ጎስቋላና የተራቆተ ሆነ። የበግ ጠቦት በሸላቾቹ ፊት ዝም እንደሚል በሸላቾቹ ፊት ዝም አለ። ክብርና ኃይል፣ ባለጠግነት፣ ጥበብ ከዘላለም እስከ ዘላለም ድረስ ለእርሱ ይሁን፣ አሜን።
ይህ ነው ቤዛችን።
ይህን ፕሮግራም ስፖንሰር ያደረገልን ሳንቲምፔይ Financial Solutions ነው። ሳንቲምፔይ ለተለያዩ ክፍያዎቻችን አማራጭ ሆኖ ቀርቦልናል። እናመሰግናለን።
እሺ፣ 34።
54።
No, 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 no፣ 34።
64።
አረ 34።
74።
ተከፍለዋል።
የሳንቲም ፔይ መተግበሪያን ያውርዱ። በመቀጠል የመደመር ምልክቱን ይጫኑ። ከዛም ባንኮችና digital wallet ኦችን ከሳንቲም ፔይ መተግበሪያ ጋር ያስተሳስሩ። ከዛማ ምን ከዛም አለው፣ ክፍያውን በቀላሉ ይፈጽሙ። ሳንቲም ፔይ በጣም ቀላል።
34 74 ይላል።
በማስከተል ቆይታ የምናደርገው ከመካር እንግዳ ጋር ነው። ዛሬ የመካር እንግዳችን ብዙዎቻችን በቅርብ ለንባብ ባበቃው መጽሐፉ የምናውቀው አሌክስ ዘጸአት ይሆናል። ወንድማችን አሌክስ ዘጸአት የክርስቶስን መከራ አማኞች በዚህ ምድር ሲኖሩ ከሚያጋጥሟቸው መከራዎች ጋር እያዛመደ የራሱን ምልከታ አቅርቦልናል። በዚሁ ርዕስ ላይ ከመካር ጋር ቆይታ አድርጓል። የአሌክስን ቆይታ ከተከታተልን በኋላ እህታችን ሊዲያ ተስፋዬ ግጥም ይዛልን የምትቀርብ ይሆናል። ሁለቱም ፕሮግራሞች ተከታትለን እንገናኛለን። መልካም ቆይታ።
ይህ ነው ቤዛችን።
የኢየሱስ ክርስቶስን ሕይወትና አገልግሎት በሁለት ከፍለን ማየት እንችላለን። የአደባባይ አገልግሎትና ከዛ የመስቀል ሞት ጉዞ የሚያመለክት passion part ማለት ነው። So ኢየሱስ የአደባባይ አገልግሎት በሚያገለግልባቸው ጊዜያት እግዚአብሔር አብ በተለያዩ መንገዶች ጸሎቱን ይመልስለት ነበረ፣ ያጽናናው ነበረ፣ ያበረታው ነበረ። በጣም ቅርብ ነበረ። መስቀል እየቀረበ ሲመጣ ግን እግዚአብሔር እየራቀ ኢየሱስ ወደ ጥልቅ ስቃይ፣ ወደ ጥልቅ ሐዘን ውስጥ እየገባ መጣ ማለት ነው። ለእነዚህ ነገሮች ዋናው መገለጫ ጌተሰማኒ ነው። ለምሳሌ ወደ ጌተሰማኒ ሲሄድ ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል የተወሰኑትን ይዞ ለጸሎት ነው የሄደው እና ጌተሰማኒ ውስጥ ምንም አይነት መልስ እግዚአብሔር ሲሰጠው አንመለከትም። ምናልባትም ጌቴሰማኒ አንድ ሰው በመከራና በስቃይ ውስጥ በሚገባበትና ወይንም በሚያልፍበት ጊዜ experience የሚያደርጋቸው ያለመረጋጋት፣ መጨነቅ፣ ግራ መጋባት ምሳሌ ሊሆን ይችላል። ኢየሱስ ክርስቶስ ያንን ጌቴሰማኒ ሪፖርት ሲያደርጉ የወንጌላት ጸሐፊዎች አንዳንዶች ተንበረከከና ጸለየ ይላሉ፣ አንዳንዶች ወደቀ ይላሉ። He became በጣም frustrate ከማድረጉ የተነሳ፣ ግራ ከመጋባቱ የተነሳ ተመላልሶ ደቀ መዛሙርቱን ይቀሰቅስ ነበር፣ እነሱ ተኝተዋል። So I think ጌቴሰማኒ እግዚአብሔር በምንም መልኩ ምላሽ ያልሰጠበት፣ የራቀው የሆነ ቦታ ላይ መላእክት ቀርበው አገለገሉት ይላል። ምን እንደሆነ አይታወቅም። ስለዚህ ጌቴሰማኒ በጣም ኢየሱስ ክርስቶስ በእግዚአብሔር አብ መራቅ ጭንቀት ውስጥ የገባበት ጊዜ ነበረ። ይጸልይ ነበረ፣ ሊጸልይ ነው የሄደው። ስለዚህ እቺ ጽዋ ከኔ ትለፍ ብሎ ጸልየዋል። Then እኔ እንደምወደው ሳይሆን ያንተ ፈቃድ ይሁን ብሎ ደግሞ ጸልየዋል። ጸሎቱ ተመልሶለታል ወይ? አዎ ተመልሶለታል። ጸሎቱ የተመለሰለት እሱ እንዲመለስለት በሚፈልገው መልኩ ሳይሆን የእግዚአብሔር ፈቃድ እንዲሆን በጸለየው መልኩ፣ የእግዚአብሔር ፈቃድ የክርስቶስ ኢየሱስ መሞት የመስቀል ሞት ስለሆነ ያ ተመልሶለታል፣ ሞቷል። ጌቴሰማኒ አንዱ እግዚአብሔር በጣም ከኢየሱስ ክርስቶስ የራቀበት ምንም አይነት ምላሽ ያልሰጠበት ስፍራ ነው። ሁለተኛ ኢየሱስ ክርስቶስ በእግዚአብሔር አብ መተውን ወይንም መራቅን የተለማመደበት ቦታ ቀራንዮ ነው። መስቀል ላይ ሆኖ I think የጌቴሰማኒ የእግዚአብሔር አብ እየራቀ መሄድ ጡዘቱ ጎልጎታ ይመስለኛል። አምላኬ አምላኬ ለምን ተውከኝ ብሎ እስኪጮህ ድረስ በእግዚአብሔር አብ ተትቶ ነበር። እግዚአብሔር አብ ልጁ ላይ ያሳየው ዝምታ ለላቀ መለኮታዊ ዓላማ የተደረገ አባታዊ ፍቅር ከዛ ፍቅር የመነጨ ነው። ስለዚህ አንድ ልጁን ለመስቀል ሞት አሳልፎ በመስጠት የወደዳቸውን በርካታ ልጆችን ወደሱ ለማምጣት ሲያስብ ከልጁ ይርቃል ማለት ነው። ልጁም ደግሞ ያንን የላቀውን የአባቱን ዓላማ እንደሚያገለግል ስለሚያውቅ በፈቃደኝነት ይገዛና cooperated ይሆናል። ምናልባትም ቃሉ ከባድ ካልሆነ የእግዚአብሔር dilemma፣ God Father dilemma ልንለው እንችላለን። የወደደውን ልጁን ከፍቅር የተነሳ፣ አሁን ከፍቅር የተነሳ ልጁን ስለማይወደው ወይንም ስለጨከነበት ሳይሆን ለሞት አሳልፎ የሰጠው በርካታ የወደዳቸውን ሰዎች በልጁ ሞት በኩል መልሶ ለማምጣት ነው። So I think የወደደውን ልጁን ለመስቀል ሞት አሳልፎ በመስጠትና የወደዳቸውን ልጆች በዛ መንገድ ወደ ራሱ በማምጣት መካከል እግዚአብሔር dilemma ውስጥ ገብቶ then አባት ስለሆነ ደግሞ ለልጁም በመለኮትነት ላገኘው ልጁም ደግሞ በልጁ ሞት በኩል ለሚያመጣቸው ልጆችም አባት ስለሆነ I think ኢየሱስ በዛ ሰዓት መተው ለላቀው የመለኮታዊ ፍቅር ወይንም አባታዊ ፍቅር ወይንም በሱ በኩል ለሚመጡ ብዙ ልጆች ይሆን ዘንድ የተደረገ ዝምታ ነው ለማለት ነው። እግዚአብሔር አብ ክርስቶስ ኢየሱስ በመከራና በስቃይ ውስጥ በሚያልፍበት ጊዜ በመከራና በስቃይ እንዲያልፍ ብቻ ሳይሆን የመስቀል ሞትም እንዲሞት ዝም ያለበት ዝምታ አንዳንድ ጊዜ አማኞች በተለያዩ መከራዎችና ስቃዮች ውስጥ በሚያልፉበት ጊዜና ልክ እንደ ኢየሱስ ለእርዳታ ይጮሃሉ፣ ለድጋፍ ይጮሃሉ። እግዚአብሔር እንዲያግዛቸው ወይ መከራውን እንዲያስወግድ ወይ እንዲረዳቸው ይጸልያሉ። በዛ መካከል ምንድን ነው የሚሆነው? እግዚአብሔር ምላሽ፣ ቀጥተኛ ምላሽ ላይሰጥ ይችላል፣ ዝም ሊል ይችላል። በዚህም ምክንያት ወደ ማጉረምረም፣ የፍትሐዊነት ጥያቄ፣ እግዚአብሔር ፍትሐዊ አይደለም ወደሚል በዚህ አይነት መልኩ ትሪት ሊያደርገኝ አይገባም፣ በእንዲህ አይነት መከራና ስቃይ እንዳልፍ መፍቀድ የለበትም። መፍቀድ የለበትም ብቻ ሳይሆን እያለፍኩ እያለ እንኳን ለእርዳታ ወደ እሱ ስጣራ ምላሽ መስጠት ነበረበት፣ ምላሽ የተገባኝ መልስ የሚገባኝ ሰው ነኝ። Then እግዚአብሔር ይወደኛል ወይ ማለት ለዚህ ስቃይ አሳልፎ ሰጥቶ ዝም ያለኝ እግዚአብሔር የሚወደኝ አይመስለኝም። እግዚአብሔር መልካም አምላክ ነው ወይ? መልካምነቱ አልተገለጠም፣ አላየሁኝም የሚሉና ሌሎች አይነት ጥያቄዎች ይነሳሉ። I think በመከራና ስቃይ ውስጥ በምናልፍበት ጊዜ ካልተመለሰልን ጸሎትም በላይ የእግዚአብሔር ዝምታ እና የእግዚአብሔር ርቀት ወይንም መራቅ ከኛ ጋር አብሮ ያለመሆን በጣም ትልቅ ጭንቅ ነው የሚሆንብን የሚመስለኝ። ሳይመን ዌል የምትባል በናዚ ዘመን መከራ የተቀበለች አንዲት ሴት አለች። እሷ ምንድን ነው የምትለው? መከራ ለጊዜውም ቢሆን እግዚአብሔርን አጠገባችን ከሌለና ወይም በሞት ከተለየን ሰው ይልቅ በድቅድቅ ጨለማ በተዋጠ ክፍል ከታጣ ብርሃን ፍንጣቂ በከፋ መልኩ የሌለ ያደርጋል ትላለች። ይህም መላውን ነፍስ የሚያሰጥም አስፈሪ ጽልመት ነው እና ሰዎች መከራና ስቃይ ውስጥ እያለፉ የእግዚአብሔርን አብሮነት በጣም ይፈልጋሉ። እግዚአብሔር ደግሞ የለም። ስለዚህ እግዚአብሔር የሞተ ሰው እንኳ ትዝታ አለ። Like አሁን ዌል ምንድን ነው የምትለው? የሞተ ሰው የለም አጠገባችን። እግዚአብሔር ከዛም በከፋ ብርሃን የሌለበት ጨለማ ውስጥ እንዳለን አይነት የብርሃን ፍንጣቂ እንኳን እንደማይታይ አይነት ባዶነት ይሰማናል። አሁን መከራ ውስጥ በምናልፍበት ጊዜ የእግዚአብሔር አብሮ ያለመሆን የባዶነት ስሜት ያመጣል፣ የብቸኝነት ስሜት ያመጣል። ይሄም ብቻ አይደለም፣ የጨለማ ስሜት ያመጣል። ይሄም ብቻ አይደለም። አሁን እግዚአብሔር የሚጠይቀን እንድንወደው ነው። በዛም ሁሉ እንኳን እያለፍን እንድንታመነው ነው። ግን አሁን ሳይመን ዌል አንዱ የምትለው ምንድን ነው? ባዶ እንዴት መውደድ ይቻላል? የለም። ምናልባት እዚህ ቦታ ላይ ሲኤስ ሉዊስ አንድ በጣም አስገራሚ phrase አለው። ሲኤስ ሉዊስ የ Grief Observed የሚል መጽሐፍ ጽፎ ነበረ። እዛ ውስጥ የእግዚአብሔር አለመገኘት እሱ በሐዘንና በጭንቅ ውስጥ ከሚስቱ ጆይ ሞት ጋር ተያይዞ፣ ህመምና ሞት ጋር ተያይዞ ነው መጽሐፉን የጻፈው። እዛ ውስጥ የእግዚአብሔርን አለመኖር አለመገኘት ለመግለጽ በጣም powerful የሆነ ከሳይመን ዌል ሀሳብ ጋር የሚሄድ አንድ ነገር ጽፎ ነበር። እዚህ ጋር ተርጉሜዋለሁ። በዚህ ሁሉ መካከል እግዚአብሔር የት አለ? በሚያልፍበት ጭንቅና መከራ እግዚአብሔር የት አለ? ደስተኛ፣ እጅግ ደስተኛ ስትሆን እርሱን የመፈለግ ስሜት አይኖርህም። እንዲያውም ጣልቃ ገብቶ ደስታህን የሚበጠብጥ ይመስልሃል። ወደ ቀልብህ ተመልሰህ በደስታ ወደ እርሱ ለምስጋና ብትሄድ ክንዶቹን ዘርግቶ በእቅፉ ውስጥ የሚከት ይመስልሃል። ነገር ግን ተስፋ ያደረግከው ሁሉ ተኖ ሌሎች መጽናኛዎች ሁሉ ከንቱ ሲሆኑ ወደ እርሱ ሂድ። እናስ ምን አገኘ? ፊት ላይ በሩ በኃይል ይጠረቀማል። ከውስጥ በሩ ሲከረቻችም ተደጋግሞ ሲቀረቀር ድምፅ ትሰማለህ። ከዚያም ዝምታ ይሆናል። አብዝተህ ደጅ በጠና ቁጥር ብርቱ ዝምታ ይሆናል። በመስኮቱ እንኳን ብርሃን አይታይም። ማንም የሌለበት ወና ቤት ሊሆን ይችላል። ግን ሁሌም እንዲህ ነው፣ አንዴ ብቻ ይመስላል። ይህ ማለት ምን ማለት ነው? በደስታችን ጊዜ ሁሉን የሚቆጣጠር አለቃ የሚሆነው እርዳታውን ስንፈልግ ደብዛው የሚጠፋው ለምንድን ነው? ማለት ይሄ በጣም ጥልቅ የሆነ መከራና ስቃይ ውስጥ እያለፉ የእግዚአብሔርን አብሮነት የሚፈልጉ ሰዎች የሚያሰሙት የስቃይ ጩኸት ነው። Then ምንድን ነው ቀጥሎ የሚመጣው? ለምንድን ነው እግዚአብሔር ዝም ያለው? ለምንድን ነው? ስለማይወደን ነው? መልካም ስላልሆነ ነው የሚለውን መመለስ ከባድ ነው። ነገር ግን ቢያንስ ኢየሱስ ላይ ልጁ ላይ አሳይቶታል። ኢየሱስ ላይ ዝምታውን አሳይቶታል። አይደለም እኛ ሰዎች በገዛ ልጁ ላይ ዝም ብሎ ጨክኖ ዝም ብሎ አሳይቶታል። ለምንድን ነው ዝም ያለው? የላቀውን ዓላማ ከዚያ ከክርስቶስ ኢየሱስ መከራና ስቃይ ሊያወጣ። ስለዚህ እኛም በመከራና በስቃይ ውስጥ በምናልፍበት ጊዜ ሳይመን ዌል እንዳለችው ነገሩ ከባድ ቢሆንም፣ ሲኤስ ሉዊስ እንዳለው በጣም ከባድና አስቸጋሪ ቢሆንም፣ እግዚአብሔር መከራችን፣ ስቃያችንና ጭንቀታችን ልክ እንደ ኢየሱስ ክርስቶስ ተመሳሳይ የሆነ ዓላማ እንዲያገለግል፣ የላቀ መልካም፣ የላቀ ሰናይ ከዛ ውስጥ እንዲወጣ እግዚአብሔር በመከራና በስቃይ ውስጥ በምናልፍበት ጊዜ ጨክኖ ዝም ሊል ይችላል ብዬ አስባለሁ። መጽሐፌ ላይ ወደ 12 እግዚአብሔር በመከራና ስቃይ ውስጥ ለምንድን ነው እንድናልፍ የፈቀደው የሚለውን ለማብራራት 12 አይነት ነጥቦችን አንስቻለሁ። ስለዚህ ምናልባትም ወደ እግዚአብሔር የምንቀርብበት፣ በጣም መንፈሳዊ የምንሆንበት፣ የመንፈስ ፍሬዎችን የምናፈራበት፣ ትዕግስተኛ የምንሆንበት፣ ምስጋናና ዝማሬ የሚፈልቁባቸው ከነዚህ አይነት ዝምታዎች ውስጥ ሊሆኑ ይችላሉ የሚል ነው። የአብሮ ስቁይ አምላክ ሀሳብ አንዱ የመጽሐፉ ክፍል 3 ሙሉ ሀሳቡ የአብሮ ስቁይ አምላክ ነገረ መለኮት መስራት ነው። እንግዲህ የስቁያን ሁሉ ጥያቄ በዚህ ሁሉ መካከል እግዚአብሔር የት አለ? ስሜቴን እንዴት ነው እግዚአብሔር ሊረዳ የሚችለው? በመጽሐፉ ውስጥ የጆን ስቶትን አንድ tragedy The Cross of Christ የሚል መጽሐፍ ላይ ያሰፈሩት አንድ tragedy አለ። በመጨረሻ ዘመን በመከራና ስቃይ ውስጥ ያለፉ ሰዎች በሙሉ ተሰብስበው እግዚአብሔርን ኢፍትሐዊ ለማድረግና እኛ ያለፍንበት አይነት የስቃይ ተመክሮ የለውም፣ አይገባውም፣ ምን ያቅና እግዚአብሔር ስለ ባሪያ ንግድ እሱ ምን ያውቃል? ሰንሰለት እጃችንን እንዴት እንዳጎበጠው፣ mark ምልክት እንዳሳረፈ እጃችን ላይ፣ የኦሽዊትዝ እስር ቤት የቁጥር ንቅሳት ሰውነታችን ላይ እንዴት እንዳረፈ፣ ራብና ስቃይ መከራ ሶስተኛ ዓለም ያለው እንዴት እንዳንገበገበን እሱ እንዴት አውቆ ነው በመጨረሻ ዘመን እኛ ላይ ሊፈርድ የሚችለው? እሱ ሊፈረድበት የተገባ እንጂ ሊፈርድ የተገባ አይደለም አይነት አንድምታ ያለው ክስ ያቀርባሉ። ከምንድን ነው የምነሳው? እንዴት ነው እግዚአብሔር የኔን ስቃይ ሊረዳ የሚችለው? እንዴት ነው ሊገነዘብ የሚችለው የሚል ጥያቄ ነው። ተገቢ ጥያቄ ነው። እግዚአብሔር የስቁያንን ስቃይ የሚያውቀው በአምላክነቱ ምጡቅ በሆነው መለኮታዊ እውቀቱ ነው ወይንስ ልክ እኛ ስሜታችንን የስቃይ ስሜታችንን በምንረዳበት መልኩ እሱ ራሱ ይረዳል የሚል ጥያቄ ነው። ስለዚህ ምናልባትም የአብሮ ስቁይ አምላክን ለመረዳት የስቁያንን ስሜት እግዚአብሔር እንዴት እንደሚረዳ ለማሳየት የአብሮ ስቁይ አምላክን ነገረ መለኮት መስራት በጣም አስፈላጊ ሆኖ ስላገኘሁኝ ነው የአብሮ ስቁይ አምላክ የምለውን የሰራሁት። ምን ማለት ነው? የእግዚአብሔርን ከስቁያን ጋር አብሮ ይሰቃያል የሚለውን ሀሳብ ከማንጸባረቃችን በፊት ግን የእግዚአብሔርን ስሜት ማየት አለብን። እግዚአብሔር ስሜት አለው ወይ? እግዚአብሔር መጽሐፍ ቅዱስ እግዚአብሔር ተጸጸተ ይላል። እግዚአብሔር ተቆጣ ይላል። እግዚአብሔር አዘነ ይላል። እሺ እሱንም እንተወው። እግዚአብሔር ፍቅር ነው የሚለው ነጥብ እግዚአብሔር ህላዌ አካል ያለው ህብረታዊ አምላክ ካልሆነ እውነተኛ አይሆንም ማለት ነው። ስለዚህ ቢያንስ ለማፍቀር ከአንድ በላይ ነው። አብ፣ ወልድ፣ መንፈስ ቅዱስ ፍቅርን ያውቁታል በስላሴ። ከዛ ሰውንም ሲያፈቅሩት ፍቅር ትርጉም የሚኖረው የሚያፈቅረን አካል ስሜት ያለው ሲሆን ነው። ስለዚህ እግዚአብሔር ስቁይ ነው ከማለታችን በፊት እግዚአብሔር ስሜት አለው ወይ የሚለውን ጥያቄ መመለስ አለብን። ስለዚህ መጽሐፌ ውስጥ እግዚአብሔር በብሉይ ኪዳን የፍቅር ስቃይ ተሰቃይቷል ማለት አፍቅሮ ተከድቶ ያውቃል እግዚአብሔር። ልክ ዘፍጥረት ምዕራፍ 6 ላይ ነው የጀመረው። ሰውን በመፍጠር ተጸጸትኩ አለ። That's real ስሜት ነው by the way። ከዛ በኋላ እስራኤላውያንን መርጦ በተደጋጋሚ በነቢያት በኩል ይጮሃል። ሚስቱ ጥላው እንደሄደች እና በየዛፍ ስሩ በየጎዳናው እያመነዘረችበት እንዳለ ባል ነው የሚጮኸው እግዚአብሔር። እውነተኛና ትክክለኛ ጩኸት ነው። በኤርሚያስ በኩል እንደዛ ይጮሃል። ሕዝቅኤልንም የተለያዩ አይነት ነገሮችን እያደረገ like እንዴት እንደተከዳ ሊያሳይ ይሞክራል። ምንድን ነው እግዚአብሔር እየተናገረ ያለው?
እግዚአብሔር እየተናገረ ያለው አፍቅሮ መከዳቱን፣ ወዶ መከዳቱን በሰው ቋንቋ ጮሆ እየነገረን ነው። ስለዚህ ምናልባት እግዚአብሔር የፍቅር ስቃይ ተሰቃይቷል፣ የፍቅር ስሜት አለው በምንልበት ጊዜ ምናልባት እኔ በፍቅር በምሰቃይበት ስሜት ሳይሆን እሱ ራሱ መለኮት በመሆኑ በራሱ መንገድ ፍቅርን ያውቃል። የፍቅር ስሜቱም በመከዳቱ የሚያሳየው ጩኸትም ራሱ በራሱ በእግዚአብሔር ተመክሮ ውስጥ የሚነገር ነው። እኔ እግዚአብሔር ውስጥ ስላልገባሁኝ የፍቅር ስሜቱ ምን አይነት የክህደት እንትን እንደፈጠረበት አላቅም፣ ግን ስሜት እንዳለው ቢያንስ መረዳት ይቻላል ከመጽሐፍ ቅዱስ። ሁለተኛ፣ ኢየሱስ ክርስቶስ በትስብእት ሰው ከሆነ በኋላ ሰው ከሆነው ሰው በመሆኑ የገጠማቸው ነገሮች በሙሉ ገጥሞታል። ተርቧል፣ ተጠምቷል፣ የግድያ ሙከራ ደርሶበታል። የተወለደበት ቤተሰብ ሁሉ እየተነሳ ያመናጭቁት ነበር። የአመፀኞችና ኃጢአተኞች ወዳጅ ተብሎ ተንቋል። So ምንድን ነው? ኢየሱስ ክርስቶስ ጠቅላላውን የሰው ልጅ የሚያልፍባቸውን ነገሮች በሙሉ አልፏል ማለት ነው። ሰው በመሆኑ ብቻ አይደለም። ሰው የሆነው አምላክ የሰውን ስቃይና መከራ ተሞክሮ አለው። ለዚህ ነው የዕብራውያን ጸሐፊ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል። አሁን እግዚአብሔር የዓለምን ችግር ወይንም የኃጢአተኛውን ዓለም መከራና ችግር የፈታው በሰማይ ቁጭ ብሎ ነገረ መለኮት ሰርቶ አይደለም። ማለት በመለኮታዊ እውቀቱ እንዲህ ይሁን እንዲህ ይሁን ምናምን አይደለም፣ ስለማይችል አይደለም። ወረደና ምሰቃየውን ዓለም ተቀላቀለ። That ለእግዚአብሔር በጣም ትልቅ ውሳኔ ነው ይሄ። ሁሉን የሚችል አምላክ በመለኮታዊ ኃይሉ ሁሉንም ነገር ማስወገድና መፍታት ሲችል መከራና ስቃይን ገባ። ወደ መከራ ዓለም ስጋ ለብሶ የሚሰቃይ አካል ይዞ ገባ። Then ሁሏንም ነገር እስከ ሞት ድረስ experience አደረገ፣ አየ። Then አሁን የሚረዳው በመለኮታዊ እውቀት ሳይሆን እሱ ራሱ ተፈትኖ መከራን ስለተቀበለ አሁን የሚፈተኑትን የሚረዳው በምንድን ነው? በዚያ ተሞክሮ ነው። በሕይወቱ ባየው ተሞክሮ ነው። ሌላም ይሄ 2:18 ላይ ነው የመጀመሪያ ያነበብኩት። ሁለተኛ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለም ይላል። ስለዚህ ያለን አምላክ ራሱ ተፈትኖ ድካምና ሐዘንን የሚያውቅ አምላክ ነው እንጂ በመከራ የማይራራ ሊቀ ካህናት አይደለም። Then በዚህ ተሞክሮው ከኛ ጋራ ስቃይን ከሚቀበሉ ሰዎች ጋር፣ በመከራ ውስጥ ከሚያልፉ ሰዎች ጋር እግዚአብሔር አብሮ ስቁይ አምላክ ነው እንጂ ሩቅ ተመልካች እና ከሩቅ ሆኖ መለኮታዊ መፍትሄ የሚሰጥ አይደለም የሚል ነው የአብሮ ስቁይ አምላክ ነገረ መለኮት። ይህን ማወቃችን በጣም ጠቃሚ ነው። ለምሳሌ መጽሐፌ ውስጥ በተደጋጋሚ የምጠቅሰው ሰው አለ። ኒኮላስ ወልተርስቶርፍ ይባላል። ኒኮላስ ወልተርስቶርፍ የነገረ መለኮት ምሁር ነው። በጣም ታዋቂ ፈላስፋ ነው። ልጁ ሞተበት። የ27 ዓመት ልጁ፣ በጣም ብሩህ ተስፋ ያለው ልጅ ነው የሞተበት። ልጁ ሲሞትበት ነገረ ዓለሙ በሙሉ ነው የተገለበጠው። እና ይሄን ምሁር ሰው፣ ነገረ መለኮት በጣም አብጠርጥሮ የሚያውቅ ሰው፣ ፈላስፋን ሰው ነገረ መለኮት ሊያጽናናው አይችልም። አልተጽናናም። በቃ ልክ እንደ C.S. Lewis ምንድን ነው ያለው? ሊያጽናኑ የመጡትን ሰዎች በልጁ ሞት ጊዜ ቴዎሎጂ አትስራብኝ አውቃለሁ ነው ያለው። እግዚአብሔር ልጅ በትንሣኤ ቀን ይነሳል፣ ሁሉ ለበጎ ነው፣ ለመልካም ነው ምናምን አትበለኝ አውቃለሁ። ልታጽናናኝ ከፈለግ አጠገቤ ቁጭ በል፣ አልቅስ፣ እዘን፣ ተክዝ አለ። ግን ኒኮላስ ወልተርስቶርፍን ያጽናናው ምንድን ነው? እግዚአብሔር አብሮ ስቁይ አምላክ መሆኑን ማወቁ ነው። ይህን መረዳቱ ነው። አንድ ከሱ መጽሐፍ ላይ ያነሳሁትን ላንብብ። አቤቱ እግዚአብሔር ሆይ፣ ይህ ሁሉ ለቅሶና ምስቅልቅል እንዲሆን ከፈቀድክ በኋላ እምነት እንዴት አድርጎ ሊያጸናን ይችላል? አንተ የደም ወንዝ እንዲጎርፍ፣ የስቃይ ተራራ እንዲከመር ፈቅደሃል። እንጉርጉሮ የሰው ልጆች መዝሙር ሆኗል። ለቁጥር የሚያዳግት ፍቅር በስቃይ እንዲወጋ ፈቅደሃል። እስቲ ያልከዳህን እንደሆነ ራስህን ግለጥና ማብራሪያ ስጥ። በልጁ ሞት Lament for a Son ወይም ሙሾ ለልጄ የሚል ትንሽዬ መጽሐፍ ነው የጻፈው። በጣም ከባድ ሙሾ ነው እግዚአብሔር ላይ የሚያሰማው ማለት ነው። እና እንዲህ ያለና ግን መልሶ እንደዚህ ያለ፣ መልሱን ለመስማት ጓጉተን ነበር። ነገር ግን መልሱን በመስማት ፋንታ የእግዚአብሔር የገዛ ራሱ ዓይኖች በእንባ ተሞልተው ተመለከትን። በእንባው ውስጥ እንባውን አየነው። እግዚአብሔር የስቁያን አምላክ ብቻ ሳይሆን ራሱ ስቁይ አምላክ ነው። የሰው ልጆች ውድቀትና ሕመም ልቡ ውስጥ ተሰንቅሯል። በእንባዎቹ ውስጥ ስቁዩን አምላክ አይቻለዋል። ሰዎች በእንደዚህ አይነት መከራና ስቃይ ሲያልፉ ምላሻቸው ምን መሆን አለበት የምለው በጣም አስፈላጊ ጥያቄ ነው ብዬ ነው የማስበው። ምንድን ነው ግን የሚሆነው? መከራና ስቃይ ውስጥ ስንገባ ቀጥታ ከሚሆኑ ነገሮች አንዱ እምነታችን እናዳል። እምነታችን በቃ እናጣዋለን። ደህና የነበረው እምነታችን ይፈረካከሳል። ሁለተኛ ነገረ መለኮታችን ይናዳል። ይሄ ሊያስገርማችሁ ይችላል። የቱንም ያክል የስነ መለኮት እውቀትና ትንታኔ ቢኖረን፣ እኔ ለምሳሌ መጽሐፍ ጽፌያለሁ የእከይና የስቃይ ጣጣ ላይ። ይሄን እውቀት መኖሩ in person መከራና ስቃይ ውስጥ በማልፍበት ጊዜ ቴዎሎጂ ነው የምናደው። ይሄንን በበርካታ ምሳሌዎች ማስረገጥ ይቻላል። የኢዮብ ቴዎሎጂ ነው የተናደው። ጆን ፌንበርግ የሚባል ሰው አለ። ጆን ፌንበርግ ከመጀመሪያ ዲግሪ እስከ PhD ድረስ ጠቅላላ ጥናቶቹን ያደረገው የስቃይ ጣጣ ላይ ነው። The problem of evil and suffering፣ የእከይና የስቃይ ጣጣ ላይ ነው። Finally ጆን ፋይንበርግ ቤት ውስጥ መጣ ስቃይ። ስመጣ ምንድን ነው ያለው ጆን ፋይንበርግ? ቴዎሎጂ ካንት ሄልፕ። ጭንቅላቴ ውስጥ የያዝኩት ነገረ መለኮቴ ስቃይ ውስጥ ስገባ አላገዘኝም። ስንዘምር የኖር ነው። እግዚአብሔር መልካም ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ታማኝ ነው፣ ጌታ ሆይ ምን ልሁንልህ፣ እንዴት ላድርግልህ ስንል የነበረው አሻሸ ገዳሜ በሙሉ ነው የምናደው። ከዛ በኋላ ከእግዚአብሔር ጋር ያለን ግንኙነት ይናዳል፣ በቃ ይፈረካከሳል። መከራና ስቃይ ውስጥ የሚያልፉ ሰዎች አንዱ ችግራቸው ስናልፍ መልስ ፍለጋ መባተል ነው። ስለዚህ መልስ አለ የተባለውን ነገረ መለኮት በሙሉ እናስሳለን። መልስ አለ የተባለውን ፍልስፍና በሙሉ እናስሳለን። መልስ አለ የተባለውን ስፍራ በሙሉ እንሄዳለን። አዋቂዎች የተባሉ ቦታዎች ሁሉ እንሄዳለን። በቃ የተለያየ አይነት አመለካከት፣ መከራህን አባረው ወደ ምሉት እንሄዳለን። መርገም መስበር ወደሚባል ኮንፈረንስ እንሄዳለን እና የማንሄድበት ቦታ የለም። ከዛ በኋላ ሁሉም አልሳካ ስል ተስፋ መቁረጥ፣ ክህደትና ጥርጣሬ ነው የሚሆነው ማለት ነው። በዚህ ሁሉ ግን ምላሻችን ምንድን ነው መሆን ያለበት ነው ጥያቄው። በመጽሐፉ ውስጥ በርካታ እንዴት ምላሽ መስጠት እንዳለብን በርካታ ነገሮችን አንስቻለሁ። ለመቀነጫጨብ ግን ስለ እግዚአብሔር የላቀው መለኮታዊ ዓላማ በተደጋጋሚ አንስቻለሁ። ስለዚህ የእግዚአብሔር የላቀው ዓላማ ላይ ማተኮር። አሁን ለምንድን ነው የምሰቃየው? ለምንድን ነው መከራ ወደ እኔ የሚመጣው የምለውን ትተን፣ ምክንያት አይመለስም፣ አይታወቅም ምክንያቱ። ስለዚህ ጌታ ሆይ ከዚህ መከራና ስቃይ ልታመጣ የወደድከው ዓላማ ምንድን ነው? የኢየሱስ ጸሎት ማለት ነው ባጭሩ። እኔ የምወደው ሳይሆን ብትመልስልኝ ደስ ይለኛል፣ መከራዬን ብታርቀው ደስ ይለኛል። ለምን እንደሆነ አልገባኝም፣ ግን አንተ የምትወደው ይሁን። ባንፈልግም እግዚአብሔር የሚወደው ይሆናል። የፈለግነው ባይሆንም እግዚአብሔር የሚወደው ይሆናል። ኢየሱስ የፈለገው አልሆነም፣ ሞት ነው የሆነው። ከዛ ግን የላቀው መለኮታዊ ዓላማ ነው የወጣው። ስለዚህ እግዚአብሔርን like የላቀው ዓላማክ ምንድን ነው? ምላሻችን አንድም እንዲህ መሆን አለበት። ሁለተኛው ምላሻችን መሆን ያለበት ቃሉን በማንበብ በጸሎትና በአሰላስሎት ውስጥ መሆን አለብን። ምክንያቱም መለኮታዊ ዓላማን የምናገኘው ከዛ ውስጥ ስለሆነ ነው። ለምሳሌ ጃኒ ኤሪክሰን ታዳ እንደዚህ ብላ ትጽፋለች። ሞትን፣ ስለ እሷ ነው የጻፍኩትን ነው። ሞትን በዙሪያዋ ስትፈልግ የለም፣ ግደለኝ አለች። ሞት አልመጣ አለ። ሕይወትን ስትፈልግ የለም፣ በስርዓቱ ልኖርበት አለች። ሕይወት የለም። ጤንነትን ፈለገች፣ የለም። ደህና ልሁን አለች፣ የለም፣ አልመጣም። ከሁሉ በላይ እግዚአብሔርን ፈለገች፣ የለም። በዚያ ጽልመትና ግራ መጋባት ውስጥ ሆና ወደ ሌለ እግዚአብሔር ጸሎት ጸለየች። ማለት በቃ የለም እኮ፣ ግን ያደረገችው ነገር ምንድን ነው? መጽሐፍ ቅዱስን ማጥናት መጸለይ ጀመረች። መጽሐፍ ቅዱስን ማጥናትና መጸለይ ስትጀምር እንደውም ጸሎቷ ራሱ እንደዚህ ነው የሚለው፣ ጌታ ሆይ የማትገለኝ ከሆነ እንዴት መኖር እንዳለብኝ አሳየኝ። Wow! መሞት እፈልጋለሁ፣ ሞት እምቢ አለ። ጤነኛ መሆን እፈልጋለሁ፣ ጤንነት ጠፋ። እግዚአብሔርን ፈለገች፣ ጠፋ። መጸለይ ጀመረች። ጸሎቷ ምንድን ነው? የማትገለኝ ከሆነና በዚህ ሁኔታ እንድኖር ከሆነ ፈቃድ ለምንድን ነው የምኖረው? ግለጥልኝ። የወጣችው በጸሎት መጽሐፍ ቅዱስን በማጥናትና በአሰላስሎት ነው። ሌሎች ነገሮችም አሉ። ለምሳሌ ሙሾ ማልቀስ፣ በመዝሙር ማልቀስ። ይሄ መዝሙረ ዳዊት እኮ በሙሾ መዝሙሮች የተሞላ ነው። ቅይማታችንን፣ ጭንቀታችንን፣ ሐዘናችንን በመዝሙርና በጸሎት ወደሱ ማድረግ። ለምሳሌ ኑኃሚን ምንድን ነው ያለችው? ኑኃሚን ወደ ቤቷ ስትመለስ ምንድን ነው ያለችው? ማራ በሉኝ እንጂ ኑኃሚን አትበሉኝ አለች። ሙሾ ነው፣ ምሬት ነው። እግዚአብሔር ኑኃሚን እግዚአብሔር ራሱ አስመርሮኛል ብላ እንድታለቅስ ፈቅዶላታል። ከዛ በረከቱም ብልጥግናውም ሌሎች ነገሮች ሊመጣ ይችላል። በጊዜው ያለችበት የህይወት ሁኔታ ግን የሚያስመርር ነው። ስለዚህ ተማርር ያለው አይደለም ያለችው፣ እግዚአብሔር አስመርሮኛል አለች። አዝነን ከሆነ በጣም ተስፋ ቆርጠን ከሆነ በእግዚአብሔር ፊት በግልጽነት ባለማስመሰል ሙሾ ማውጣት ነው። መጽሐፌ ላይ ሙሾ ስለማውጣት በርካታ ነገሮችን አስቀምጫለሁ፣ በርካታ ምሳሌዎችንም አምጥቻለሁ። ስለዚህ መዝሙሮችን እየዘመርን በጊዜ ሂደት እንድናለን። By the way ከመከራ የምንወጣው በአንዴ አይደለም፣ ምክንያቱም አንድ መልስ ስለሌለ። ስለዚህ ቀስ በቀስ እየዳንን እየተፈወስን ወደ ምስጋና የምንመጣ ስለሆነ ሁሉንም step ኦች ማለፍ አለብን። ሌላው መልስ ባናገኝም ከመጸለይ ጥያቄ ከመጠየቅ ማቆም የለብንም። ምናልባትም አንድ መጨረሻ ላይ ልጨምር የምፈልገው ነገር ይሄ መጨረሻ አይደለም። በጣም ደስ የሚል ነገር ልንገራችሁ። አካላችን ላይ የማይፈወስ ጠባሳና ሕመም ካለብን ይሄ መጨረሻው አይደለም። ዓይናችን የማያይ ቢሆን ይሄ መጨረሻ አይደለም። እግራችን አንድ እግሩ ማይሰራ ቢሆን ይሄ መጨረሻ አይደለም። ልጆቻችን አካለ ስንኩላን ሆነው ቢወለዱ ይሄ መጨረሻ አይደለም። ለክርስቲያኖች መከራና ስቃይ ውስጥ በምናልፍበት ጊዜ የላቀው ለምሳሌ ኢየሱስ መከራና ስቃይ ሲያልፍ ሲሞት ለአባቱ ፈቃድ ታዘዘ። ለምንድን ነው? እግዚአብሔር እንደሚያስነሳው ያውቃል። በትንሣኤ አዲስ አካል ይዞ እንደሚነሳ የማይሞት የማይደክም የማይሰቃይ ያውቃል። እኛም የማይሞት የማይሰቃይ የማይደክም የትንሣኤ ተስፋ ስላለን በዋናነትም የላቀው እንደ ክርስቲያን ተስፋችንም እሱ ስለሆነ ይሄ መጨረሻ እንዳልሆነ በማወቅ በዛ ተስፋ በትንሣኤ ተስፋ ልንጽናና ይገባል።
ሞታለሁ ያልሳሳ ቆዳ አለኝ የማይሸጥ ስጋ መውደድ ደስ የሚለኝ ማይለካ ባልጋ ሞታለሁ። ከንፈሬ ነፍሳለሁ እቀድሰዋለሁ፣ ዓይኔ ክዳን አለው እጨፍነዋለሁ፣ ለእግሮቼ ማረፊያ እጠነቀቃለሁ፣ ምላሴ እንዳይስት ልቤን ቃኛለሁ፣ ምኞት ሳትጸነስ ሀሳቤን አስራለሁ፣ ፈቃዴን በእውቀት አሰምርበታለሁ፣ ነፍሴ ርፍ እንድትል እንዳትበጣጠስ ከመሃል እንዳትቀር ያሰበችው ሳትደርስ ስሜቴን እስ እያልኩ አውቄ ሞታለሁ። እኔን እየተቆጣሁ እደነግጣለሁ። ህመሙ ሲሰማኝ አለቃቅሳለሁ። እኔኑ ገድዬ እየሞትኩ ስቃለሁ። ራሴን ቀብሬ ሌላ እኔን አያለሁ። ሞቴን ወደዋለሁ።
በድጋሚ ተመልሰን ተገናኝተናል። አሁንም ጌታችንና መድኃኒታችን ኢየሱስ ክርስቶስን እያሰብን ስቅለቱን እያነሳን አብረን የምንቆይ ይሆናል። በነገር ሁሉ ወንድሞቹን የመሰለውንና ድካምን ሁሉ የሚያውቀውን ስቅዩ ሎሌ አብረን እናነሳሰዋለን። ድካማችንን ያውቃል ስንል ብዙ ነገር እያልን ነው። በድካም ዝሎ ታንኳ ውስጥ ተኝቶ ያውቃል። ርቦት ከበለስ ፍሬ ለማግኘት ተመኝቷል።
መንፈሱ ታውኮበት ያውቃል። የሚወደው ወዳጁ ሞቶበት አልቅሶም ያውቃል። ዶሮ ጫጩቶቿን እንደምትሰበስብ ክንፉን የዘረጋላቸው ወገኖቹ ሲገፉት እንባውን መሬት ላይ አዝርቶ ያውቃል። ብዙዎችን ፈውሷል። እርሱ ግን ቁስለኛ ነበር። የሚስብ ወዝና ደምግባት አልነበረውም። ያልደላው የሕማም ሰው ነበር። ገና በወጣትነቱ ያለ ኃጢአቱ ሞት የፈረዱበት፣ በመከራው ሰዓት የቅርብ ያላቸው ሰዎች ጥለውት የሸሹት፣ አንዳንዶች የካዱት፣ ደቀ መዝሙሩ ይሁዳ በ30 ብር የሸጠው፣ መንገደኞች የስድብ ናዳ ያወረዱበት፣ አብሮት የተሰቀለ ወንበዴ ሳይቀር የተሳለቀበት፣ ከዚያም አሟሟቱ የዓለማችንን ዘግናኝ ሞት የሞተ፣ ሞቱን ከሌሎች ለየት የሚያደርገው ያለ ኃጢአቱ መሞቱ ብቻ ሳይሆን የዓለምን ኃጢአት ሁሉ ተሸክሞ መሞቱ ነበር። ይህንን ሰው አንዳንዶች ጥሩ የሃይማኖት መምህር ብለው ይጠሩታል። ሌሎች ደግሞ በምትካዊ ሞቱ ዓለምን ከአባቱ ቁጣ ያዳነ አምላክ ነበር ይላሉ። እኛም ከአበው ጋር እንዲህ እንለዋለን። አዳም በበደለ መድኃኔዓለም ክሶ፣ ቀራንዮ ቆሟል ከለሜዳ ለብሶ። በእርግጥም እርሱ ሞታችንን የሞተልን ከአብ የመጣ የባህሪ ልጅ ነው።
ይህ ነው ቤዛችን።
ቀጥሎ የምንሰማው ቃለ እግዚአብሔር ይሆናል። ታላቅ የሆነውን የመስቀሉን ፍቅር እንድናስብ መጋቢ ሰለሞን አበበ በመካር መድረክ ተገኝቶ ቃለ እግዚአብሔር አካፍሎናል።
አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ እንደዚህ ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይላል። የቆሮንቶስ መልእክትን ቅዱስ ጳውሎስ የጻፈበትን ምክንያት ያው እንደምታውቁት ቤተክርስቲያኑ በችግር ላይ በነበረችበት ጊዜ ነው፣ ያገለገላት ቤተክርስቲያን ለማለት ነው። በዛች ቤተክርስቲያን የተከሰተውን ችግሮች ከመዘርዘር ይልቅ ደህና የሆኑት ምን ላይ ነው ብሎ መዘርዘር የሚቀል ይመስለኛል አንዳንድ ጊዜ። እና በጣም ብዙ ችግር ነው የደረሰው። ለዛ ምክር እየሰጠ ነው እና ማስተካከያም እየሰጠ ነው። አስደንጋጭ ዜናዎች ነው የሰማው። እና መጽሐፉ እንደተከፈተ ምን ሊላቸው ይችላል? በቤተክርስቲያኒቱ ውስጥ ደግሞ ከገጠሙ ችግሮች መካከል አንደኛው የፍጻሜ ዘመን ተስፋዎች ሁሉ ተፈጽመው realized ስለሆኑ፣ አሁን ተጨባጭ ስለሆኑ፣ እየተቀመሱ ስለሆነ በቃ ደስ ይበለን፣ እዚሁ enjoy እናርግ የሚል አይነት ነው። እና እንደው እሱን ለማለት ምዕራፍ 15 ላይ ያነሳው እኮ ታላቁ የትንሣኤ ትምህርት አለው። እሱን አንስቶ ሊነግራቸው ይችል ነበር። ግን ገና መጽሐፉን ሲከፍት መስቀሉን ነው የሚያሳየው። እና በሚገርም መንገድ ነው የሚጀምረው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ ይጀምራል። ለምንድን ነው ይሄን የሚያደርገው? ምዕራፍ 2 ላይ እኔ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም ይላል። ወደ ኋላ ይወስዳቸውና በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። ምንድን ነው እየተካሄደ ያለው? ጳውሎስ ከጥንታዊ የግሪክ ጠቢባን እንዳንዱ መሆን ይችል ነበረ። Rhetorically በአነጋገር ጥበብና ብስለት ማራኪ፣ አፍ የሚያስከፍት አይደለም። በቃ orator፣ ሲናገር እኮ ከከንፈሩ ማር ይንጠባጠባል። የሚገርም የት እንዳለው አላቅም ነበረ፣ ሰዓቱን አልመለከትም ነበረ የሚያስብል አይነት ምድራዊ በሆነ ጥበብ በሚገርም የተጠየቀ ያካሄድ ሊያሳምኑ የሚችሉ፣ ሊያስገርሙ የሚችሉ፣ ሊያስደንቁ የሚችሉ፣ ነጥብ በነጥብ ማቅረብ የሚችሉ ብዙ የግሪክ ጠቢባን በሚንከራተቱበት በሚዞሩበት በነበረው የግሪኮ ሮማ ዓለም መስቀልን ነው የምሰብከው ይላል። መስቀል በዛ ዘመን ከ2000 ዓመት በኋላ ያለን እኛ ክርስቲያኖች በክርስቲያናዊ ትውፊት በመጽሐፍ ቅዱሳዊ እና ክርስቲያናዊ ነገረ መለኮት እውነት የመስቀልን ምስጢርና አስተንትኖት በሚገባ ከገባንና ደግሞም በዛ ካደግን በኋላ ስለ መስቀል ቶሎ የሚመጣልን ነገር የነበረው ዓለም አይደለም። መስቀል ማለት torture ማለት ነው። በጊዜው የነበረው ስርዓተ መንግስት አጥፊዎችንና ወንጀለኞችን የሚቀጣበት የሚያሰቃይበት መሳሪያ ማለት ነው። በዘመናዊው ዓለም በተለያየ መንገድ ጭካኔ በተሞላው ስቅይት ዜጎቻቸውን የሚቀጡ መንግስታት ባሉበት የምትሰሙት አይነት ብዙ አይነት torture ማድረጊያ መሳሪያ አለ። ከዛ አንዳንዱ ማለት ነው ወንበዶች፣ አጥፊዎች፣ ኃይለኛ ወንጀለኞች የሚቀጡበት ነበረ። ወደ መስቀል አይቶ የእግዚአብሔርን ጥበብ ነው የምናየው ብሎ መናገር እንደ ሞኝነት የሚቆጠር ነገር ነው። እና ወደ እናንተ ስመጣ በጥበብ ብልጫ በሚያስደንቅ መንገድ አፍ በሚያስከፍት ንግግር አልመጣሁም። ለመሰማትና ዝነኛ የመሆን ናፍቆት አይደለም ጳውሎስ ቆሮንቶስ የወሰደው። እንዲያውም በመካከላችሁ በመጣው ጊዜ በብዙ ፍርሃት ነበረ ይላል። እንዴት ይቀበሉት ይሆን በሚል ፍርሃት ማለት ነው። ይገሉኝ ይሆን በሚል አይደለም። እና የሰበክኩት ምንድን ነው? በመካከላችሁ ሳለሁ ላውቅ የምፈልገው አንድ ነገር ነበር። እሱም ክርስቶስ ኢየሱስን ሊያውም እንደተሰቀለ ማለት የተሰቀለውን ክርስቶስን በቃልም ይሁን በትምህርት በኑሮ ላሳያችሁ የጣርኩት የተሰቀለውን ክርስቶስን ነው። ይሄ ማለት የክርስቶስን ማዕከላዊነት ሊያውም ስቅዩ የሆነውን መሲህ ሎሌ በማሳየት ስቃይ ተቀባይ ሎሌ፣ ስቃይ ተቀባይ መሲህ፣ ስቁል የሆነ መሲህ እና የእግዚአብሔርን ጥበብ ለማየት መስቀሉ ነው ጥበቡ። እንዴት አለ አይነት ነገር ነው። በአይሁድ መካከል አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። በሁለቱም ወገን theologically ም historically ም በታሪካዊ መንገድ በነገረ መለኮታዊ እውነታ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ነው። ይሄ እውነት ነው። ስለዚህ አይሁድ ምልክት ይሻሉ። ለምንድን ነው አይሁድ ምልክት የሚሹት? የእግዚአብሔር የመገለጥ ተራራ ላይ ኪዳን የተገባለት እስራኤል ፊተኛ ኪዳኑን የተቀበለው በአስደናቂ ምልክቶች ነው። በአስገራሚ ኃይልና በመለኮታዊ ግርማ ነው። የእግዚአብሔር መለኮታዊ ግርማ የተገለጠበት ተራራው እንኳን የጤሰ የነደደ በመለከቶች ድምፅ የተሞላ ነበር። አስፈሪ ነበረ። የሚታየው እጅግ የሚያስፈራ ነበር። ምልክቱ ለምልክቶች እንግዳ የሆነ አይደለም። ከሰማይ እንጀራ የወረደለት ነው። ባህር ተከፍሎ የተሻገረ ሕዝብ ነው። ቃል ኪዳናዊ ዳራው የቃል ኪዳናዊ ታሪኩ በጣም በሚያስገርም መንገድ ነው። Ablaze የሚያደርግ የመለኮታዊ ብርሃን ነበልባል ጋር የተሞላ የቃል ኪዳን ቃሎች የተቀበለ ሕዝብ ነው። ስለዚህ ፊተኛው ኪዳን የጸናበት መንገድ ድንቅ ነበረ። ክብሩ ድንቅ ነበረ። ነገር ግን ይመጣ ዘንድ ባለው ተስፋ ፈጻሚ የሆነው የናዝሬቱ ኢየሱስ መሲሁ ሲመጣ ደካማ ሆኖ መጣ። በጣም የሚያስገርም ነገር ነው። ስለዚህ ንጉስ በንጉስ ከተማ አልተወለደም። ንጉስ በንጉሳዊ መንገድ አይደለም። በተውሶ በረት ተወለደ። ለመስበክ የተውሶ ታንኳ ተጠቀመ። ንጉሳዊ አገባቡ በጣም ድንቅ ነበረ። ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው፣ ጌታ ሆይ አሁን አድን የተባለበት አገባቡ the triumphant entry በአህያ ጀርባ ነበረ። አህያውም የተውሶ ነበረ። የመጨረሻው እራት ከደቀ መዛሙርቱ ጋር ለመሰናበት ኪዳናዊ ራት የተቆረሰበት ምሽት እንደ አይሁድ ከፋሲካው በዓል ጋር በተሳሰረው ግን የአዲስ ኪዳን ደሙ የተሰጠበት፣ ስለ ስጋው መቆረስ እንጀራው የተቆረሰበት እራት የተበላው በተውሶ ቤት ነበር። የተቀበረው እንኳን በተውሶ መቃብር ነበር። ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም እያለ የሚዞር ሰባኪ ነበረ። ምናልባት እንዳንድ አይሁድ አንድ sandal ያደርግ ይሆናል። በመጨረሻ ዕጣ የተጣጣሉበት አንድ tunic ነበረው። እንደ ማንኛውም የአይሁድ ራባይ ከላይ የሚደርበው አንገት ልብስ ነበረው። ሌላ አልነበረው። የኔን ያህል እንኳን አልለበሰም። በዘመኑና በአገልግሎቱ ምናልባት ከ100 ኪሎ ሜትር ርቀት በላይ አልተጓዘም። ነገር ግን ትምህርቱ ልዩ ነበረ። ሕይወቱ ልዩ ነበረ። ለሰው ልጆች ያለው ፍቅር ልዩ ነበረ። ወደ ዳር የተገፉትን ጠርዝ ላይ የወደቁትን ለመቅረብ መሲህነቱ ያልከለከለው ጌታ ነበረ። ስም እስኪወጣለት ድረስ ማህበረሰቡ ያገለላቸውን አራግፎ የጣላቸውን ህዝባዊ ርጋፊዎች፣ እንቅጥቃጭ ይባላል። እናቴ ድሮ ስታረግ በጥር የሚጣል የሚወጣ ተፈጭቶ የሚወድቀውን ነገር እንቅጥቃጭ ይባላል። እንቅጥቃጮች፣ ማህበራዊ እንቅጥቃጮች ተደርገው የተጣሉ የተገፉ የማይቀረቡ የማይነኩ አይነኬዎች፣ ከነሱ ጋር መታየት የሚያዋርድ ሃይማኖታዊ ውርደት የሚያስከትል ብቻም አይደለም፣ ritual እርኩሰት የሚያስከትል ለምጻሙን ብትወድስ ልታነጻኝ ትችላለህ፣ እወዳለሁ ንጻ አለው። ምን አረገው? ነካውና ይላል። የማይነካውን እየነካ የማይደረስበት ቦታ እየሄደ በዛ ጠባብ በሚመስል radius ያገለገለ ነበረ። የሄደው መንገዱ፣ ህይወቱ፣ ኑሮው የመስቀል ነበረ። ከመሰቀሉ በፊት መንገዱ ራሱ የመስቀል ነበረ። Climax ኡ ነው፣ ጫፉ ዳርቻው ነው በመስቀል ላይ ሲጠረቅ። በዚህ ምድር ላይ እንዳለ አንድ ድሃ ተመላለሰ። በመጨረሻ ስለ እኔና ስለ እናንተ አንገቱን ከማዘንበሉ በፊት በማህበረሰቡ መካከል በጸጥታ የሚራመድ የእግዚአብሔር ብላቴና ነበረ። እነሆ ብላቴናዬ ምርጤ፣ የመረጥኩት ምርጤ ያለለት፣ የማይጮህ የማይከራከር፣ በአደባባይ ድምፁ የማይሰማ፣ የተቀጠቀጠ ሸምበቆ የማይሰብር፣ ደካማ ኮሽታ ሳያሰማ ግን የልብ የሚደርስ፣ የእግዚአብሔርን መንግስት ምስጢር የሚናገር፣ በስልጣን ስለነበረ ይደነቁ ነበር። አንዳንድ ጊዜ ሲያስተምር ያጋፉት ነበር። አንዳንድ ጊዜ ተንጠልጥለውበት ነበር። In a literal sense በዛው ልክ የሚያደቡበት ቃሉን ለማጥመድ የሚጣጣሩ በክፋት የተሰለፉበት ነበሩ። መስቀል ነበር መንገዱ። ለማንኛውም ደካማ ነበር፣ በጣም ደካማ ነበር። ያውን የምናገረው ነገር የስብከት ሞኝነት ነበር። አምላክ የዘላለም አምላክ የጌቶች ጌታ ከዘላለም የነበረ እግዚአብሔር ቃል ከአብ ጋር የተካከለ በክብር ከእርሱ ጋር essentially እኩል የሆነ በህላዌ በኑባሬው በመለኮታዊ ባህሪው በአገዛዝ በስልጣን ከአብ ጋር በተካከለ ክብር ከዘላለም እስከ ዘላለም የሚኖር እግዚአብሔር ወልድ ቃል እኔና እናንተን ለማዳን በወረደ ጊዜ ከኃጢአት በስተቀር ወንድሞቹን ሊመስል በተገባበት አደራረግ ምስኪን ድሃ መስሎ ተመላለሰ። ሆኖ እኛም አላከበርነውም። የአመፃችን ልክ ጣራው መሲሃችን ሲመጣ እኛን ወክሎ እዛ በተገኘው ሕዝብ በኩል ውሳኔ ሰጠን። ወንበዴ መረጥን። ጲላጦስ እንደዚህ ሲል ጠየቀ። ምናልባት መቼም ጭንቅላት ያለው ሰው በጲላጦስ እንኳን logic ማለት ነው፣ ጭንቅላት ያለው ሰው ባራባስን አይመርጥም ብሎ ባርባንን። ምክንያቱም ሰው ስለ መግደል ተከሶ ተወንጅሎ የታሰረ ሽፍታ ወንበዴ ነበራቸው፣ ባርባን የሚባል። በበዓሉ አንድ ሰው መልቀቅ ልማድ ስለነበረ አምጥቶ ባርባንን ልፍታው ወይስ ክርስቶስ የተባለውን የናዝሬቱ ኢየሱስን?
ሕዝብ በአደባባይ ተሰልፎ በርባን ይፈታ አለ። ይሄ ዓለም መሲሁ ኢየሱስ እንዲገደል ጠይቆ በርባን በምትኩ እንዲፈታለት የለመነ ዓለም ነው። ወንበዴ የመረጠ ዓለም ነው። ሌባ ሽፍታን የመረጠ ዓለም ነው። ቅዱስ ጴጥሮስ ነው የሚለው በሐዋርያት ሥራ ላይ፣ እናንተ ግን ወንበዴውን ሌባውን መርጣችሁ ጻድቁን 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 እንዲገደል ለመናችሁ። የኔና የእናንተ ልብ በሚመስል ፍላጎት እና እንገፋዋለን። ረድቶን መጣን እንጂ እንገፋው ነበር። እና ብንደሰት ነው ደስ የሚለን። በምን? በኃጢአት ብንጫወት ነው ደስ የሚለን። ለምን ገደብ ያደርግብናል? Enjoy ብናረግ፣ ብጠጣ፣ ባመነዝር፣ ለምን በአንድ ይለኛል? ሶስቱን፣ ስምንቱን፣ 10ሩን ያንንም እችን ለምን enjoy ባረግ፣ ብበላ፣ ብጠጣ። እንግዲህ እውነቱ ይሄ ነው። እግዚአብሔር የመረጠው መንገድ ይሄ ነው። ምን እንዲል? የጥበበኞችን ጥበብ አጠፋለሁ ስላለ ነው እግዚአብሔር። የአስተዋዮችን ማስተዋል እጥላለሁ። ጥበበኛ የት አለ? ጻፊ የት አለ? የዚህ ዓለም መርማሪ የት አለ? ከሞት የሚታደግ የህይወት መንገድ ያለው መርማሪ የት አለ? ከስራት ነፃ የሚያወጣ፣ ከዘላለም ጥፋት የሚያድን ጥበብ ያለው ጥበበኛ የት አለ? ነገር ግን እግዚአብሔር ወደ ገዛ ዓለሙ በልጁ መንገድ መጣ፣ በልጁ በኩል መጣ። ወደ ወደቀው ዓለም የመጣው እግዚአብሔር ስለ ወደቀው ዓለም ስለ እኔና ስለ እናንተ በመስቀል ላይ በልጁ በኩል መጥቶ ተሰበረ። ይህንን ነው የምሰብከው አለ ጳውሎስ። ከኢየሱስ ክርስቶስ በቀር እሱም እንደተሰቀለ ሌላ ነገር እንዳላውቅ who cares እያልኩ ጥበብ ነው ልትለይ ትችላለህ፣ ችሎታ ነው ልትለይ ትችላለህ፣ ብልጥግና ነው ልትለይ ትችላለህ፣ ታላቅነት ነው ልትለይ ትችላለህ፣ ከፍታ ነው ልትለይ ትችላለህ፣ ወደ ጨረቃ ያወጣል ልትል ትችላለህ፣ ያወርዳል ልትል ትችላለህ። እንዳላውቅ መጥፎ ናቸው አላልኩም፣ ግን ህይወት አይሰጡንም። ከመስቀሉ ውጪ ለምንድነው መስቀሉ መስቀሉ ምለው? ኢየሱስ ክርስቶስ ካልተሰበከ ወንጌል አልተሰበከም አሉ ጆን ስቶት። የተሰቀለው ኢየሱስ ካልተሰበከ እውነተኛው ወንጌል አልተሰበከም። እሱ ነው መካከለኛው፣ እሱ ነው የኛ ክብር፣ እሱ ነው የኛ ዝርግፍ ጌጥ፣ እሱ ነው ዘውድ አክሊላችን፣ እሱ ነው የቤተ ክርስቲያን ራስ፣ እሱ ነው መካከለኛው፣ እሱ ነው ከእግዚአብሔር ጋር ያስታረቀን። በቁስሉ በኩል ነው ከእግዚአብሔር ጋር የተጨባበጥነው፣ ሰላም ለዓለም የታወጀው እሱ ነው። ሰማይን ወደ ምድር ዝቅ ያደረገው፣ ሰማይ ወደ ምድር የመጣው በእርሱ በኩል ነው። የእግዚአብሔር ዓለም ሰማይ ወደ ሰው ልጆች ዓለም embark አድርጎ የገባው፣ መንግስተ እግዚአብሔር ወደ ሰው ልጆች የመጣው በእርሱ በኩል ነው። እሱ ነው ያመጣው፣ እሱ ነው ያቀረበን፣ እሱ ነው ያስጠጋን። በእሱ ነው ከእግዚአብሔር ጋር የተዛመድነው። በእሱ ነው እግዚአብሔርን አባ አባት ማለት የቻልነው። መስቀሉ ነው ፍርድንና ምሕረትን ያስታረቀው። ስለ በደላችን እሱ ምትክ ስለሆነ ነው። የእግዚአብሔር ፍትህ በመስቀሉ ተገልጧል። ስለ እኔና ስለ እናንተ እሱ ተቀጥቷል። የእግዚአብሔር ፍቅር በእሱ ተገልጧል። የሞተው የእግዚአብሔር ልጅ ነው። እግዚአብሔር በመስቀሉ ላይ ፍቅር ነው። ፍቅርና ፍርድ የታረቁበት ጥበብ መስቀሉ ነው። ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ መስቀሉ ነው። የጥበብ ሁሉ ምንጭ መሰረት ይሄ ነው። እግዚአብሔር የዚህን ዓለም ጥበብ ሁሉ ከንቱ ያረገበትን የተሰቀለውን ኢየሱስ ክርስቶስን እንሰብካለን። እሱም ያድናል፣ አድኖናል፣ ሰው ሆነናል። ወንድሞቼ እና እህቶቼ በዚህ ላጠቃል። በአይሁድ የቅዱሳት መጽሐፍት ላይ መሰረት ባደረጋቸው መሲሐዊ ምንባባት ውስጥ ታዋቂ ከነበሩት አንደኛው የማዕዘን ራስ ድንጋይ የሚባለው ነው። በዝማሬ መጽሐፍ ላይ አለ። ያን መዝሙር በአዲስ ኪዳን ጌታችን ኢየሱስ ራሱና ሐዋርያቱ ደጋግመው ጠቅሰውታል። መዝሙር 118 ላይ አለ። ግንበኞች የናቁት ድንጋይ የሚል በጣም የሚገርመኝ metaphor ነው። ግንበኞች ምን ያሉት ድንጋይ፣ analogy። ግንበኛ ከናቀው አንድ ድንጋይ ስለ ድንጋይ ሌላ ምን ማለት መሐንዲስ የናቀው ማለት ነው እኮ በሌላ በዘመኑ ቋንቋ። ይሄ አይረባም ብለው ከእንትኑ እስካወጡት ምን ተስፋ አለ? ምንም ማለት ነው። እነሱ ናቸው የሚያውቁት ማለት ነው። አሁን ለምሳሌ እኔ ሙዚቃ ምን አውቃለሁ? መሄዱ beat ኡ ምናምኑ ይገባኛል። ሌላውን እንትኑን አድርገው transpose ምናምን የምትሉትን እኔ ምን አውቃለሁ? Scale ኡ octave ምናምን ትላለህ። ምን octave ምንድን ነው? Scale ምንድን ነው ሲሉ ሰው ከመስማት ውጭ minor major ትዝታ ትላለህ አይደል? ለእንደኛ አይነቱ ምን ዝም ብለን ብቻ እኮ በቃ አጨብጭቡ ስትሉ ማጨብጨብ፣ ዘምሩ ስትሉ መዘመር ነው። ግን አሃ አይደለም እንትኑ ወጣ አይደለም የምትሉ ነገር ልክ አይደለም ይላል። እነሱ ግን ለምን አዋቂ ናቸው፣ ልክ ነው። ግንበኛ ከናቀው ድንጋይ ተመልከቱ። የሆነው ግን ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ። ዋናው የቤቱ መሰረት፣ ሌላው ሁሉ የሚቀየስበት ዋነኛው ድንጋይ ሆነ። ይሄ ምን ማለት ነው? ታውረው ነበር ማለት ነው። ዋነኛውን ይህችም ለዓይናችን ድንቅ ናት። ለምን? ከእግዚአብሔር ዘንድ ሆነች። የዓለምን ጥበብ ያሳፈረው እግዚአብሔር ከእግዚአብሔር ከሱ ዘንድ ይህችን አረገ እና ኢየሱስ ጠቅሶታል። ምን የሚል እዛው ብሉይ ኪዳን ላይ ኢሳይያስ ጠቅሶታል። የተፈተነውንና የከበረውን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም። የተፈተነ ድንጋይ፣ የማዕዘን ራስ ድንጋይ፣ በፈተናዎች በመከራዎች ያለፈ፣ ስቅይት የተቀበለ፣ ሕማማትን የሚያውቅ፣ እስከ ሞት ጫፍ ድረስ እኛን መውደዱን በፍቅር የገለጠ የተፈተነ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ የሚያምንበት አያፍርም፣ አያፍርም። ጌታ ኢየሱስ ራሱ ይሄን ጠቅሷል። ለኢየሩሳሌም ካለቀሰላት በኋላ ይሄን ነግሯል። ለእስራኤል መምህራን ነግሯቸዋል፣ ለሚቃወሙት ለነበሩ ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ማለት ይሄ ምንድን ነው አላቸው። ይሄ ድንጋይ የሚወድቁበትን ይቀጠቅጣል፣ የሚወድቅባቸውን ይፈጫል። ቅዱስ ጴጥሮስ እንዲህ አለ፣ ይሄ የማዕዘን ራስ ድንጋይ የተባለው በሰዎች የተጠላ የተጣለ ነው፣ በእግዚአብሔር ግን የተመረጠ ነው። በሰዎች ወደ ተጠላ በእግዚአብሔር ዘንድ ግን ወደ ተመረጠ ወደ ሕያው ድንጋይ ወደ እሱ እየቀረባችሁ። እሱ ምን አይነት ነው? የሚያምኑበት እንደሚጸኑበት የሚክዱት ይወድቁበታል። እንደዚህ አለ፣ ይሰናከሉበታል፣ የማሰናከያ አለት ሆነ ይላል። የማዕዘኑ ራስ ድንጋይ የሚያምኑበትን የሚያድነው ድንጋይ የማሰናከያም ድንጋይ ነው። ቅድም እንደተባለው ወይ በዚህ ወይ በዚህ ይከፍላል። ወይ አምነን እንድንበታለን፣ ወይ ሳናምነው ተፈጥፍጠን እንወድቅበታለን። እሱ እንዳያጠፋችሁ ግን ይህም ብዬ ልጨርስ፣ መፍትሄው መዝሙር 2 ላይ አለ። የመጨረሻው ቁጥር ብዙ ቅጂዎች ዕብራይስጡ ይፈቅዳል፣ ብዙ ቅጂዎች አላስቀሩትም፣ በተለያየ መንገድ ተርጉመውታል። አንዳንድ ቅጂዎች ላይ አለ። ጌታ እንዳይቆጣ ልጁን ሳሙት ይላል። ወልድን ሳሙት፣ እቀፉት፣ ተሳለሙት።
Embrace አርጉት፣ የእናንተው አርጉት። በጥንታዊ ቅርብ ምስራቅ በተለይ በእስራኤል ጥንታዊ ሰላምታ የሚሰጠው እቅፍ ተደርጎ ነው። እቀፉት፣ የእናንተ አርጉት፣ ወደሱ ቅረቡ፣ ያበራላችሁማል። ስለበራላችሁ እግዚአብሔር ይመስገን። ላልበራላቸው እንዲበራላቸው እናውጅ ዘንድ እግዚአብሔር ይርዳን። መጪዎቹን ጊዜያት በዓሉን ስናከብር፣ በዓሉን ከማክበራችን በፊት ባሉን ቀናት ሁሉ ይህንን የምስራች ለሌሎች ለመናገር እግዚአብሔር አንደበታችን ይክፈትልን። ጌታ ይባርካችሁ።
ተመልሰን ተገናኝተናል። እስካሁን በነበረው ፕሮግራማችን እየተማራችሁ የነፍስ ምግብ እያገኛችሁ እንደነበር እምነታችን ነው። የበዓል ፕሮግራማችን ዛሬ አላለቀም። እንዲሁም እሁድ በዕለተ ትንሣኤው በመካር የተለያዩ ፕሮግራሞች የምንገናኝ ይሆናል። እስከዛ ድረስ መልካም ቆይታ።
ጊዜው ትዝ ይለናል የተጠራንበት፣ ትዳሩን ሊያሸንፍ ሁሉም በያለበት ሲወጣና ሲወርድ አግኝተ ስጠራው ዓለም ማረክ ብሎ እምቢ ያለ ማን? ጊዜው ትዝ ይለናል የተጠራንበት፣ ትዳሩን ሊያሸንፍ ሁሉም በያለበት ሲወጣና ሲወርድ አግኝተ ስጠራው ዓለም ማረክ ብሎ እምቢ ያለ ማን? የናዝሬቱ ኢየሱስ ከኛ ጋር ያለኸው የሚናወጠውን ወጀብ በስልጣን ያዘዝከው ስምህ አይጠገብም ደግመን ብንወድ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ከኛ ጋር ያለኸው የሚናወጠውን ወጀብ በስልጣን ያዘዝከው ስምህ አይጠገብም ደግመን ብንወድሰው። ደንቆሮች የነበር መልካም ዜና ሰማን፣ ከብርና ከወርቅ መብለጥክን ተረዳን። ሙታን ስታስነሳ እውር ስታበራ ዓይናችን አይቶሃል ድንቅ ስራ ስትሰራ። ደንቆሮች የነበር መልካም ዜና ሰማን፣ ከብርና ከወርቅ መብለጥክን ተረዳን። ሙታን ስታስነሳ እውር ስታበራ ዓይናችን አይቶሃል ድንቅ ስራ ስትሰራ። የናዝሬቱ ኢየሱስ ከኛ ጋር ያለኸው የሚናወጠውን ወጀብ በስልጣን ያዘዝከው ስምህ አይጠገብም ደግመን። የናዝሬቱ
ኢየሱስ ከኛ ጋር
ያለኸው የሚናወጠውን ወጀብ በስልጣን ያዘዝከው ስምህ አይጠገብም ደግመን። ኦ ስምህ አይጠገብም፣ ኦ ስምህ አይጠገብም
ደግመን ብንወድሰው።
ካንተ ጋር ስንጓዝ ባለም ማዕበል ውስጥ ነፋሱን ገሰጽከው፣ እኛ እንዳንስም ድምፅህ አይዘነጋም፣ ያ የሚያጽናናው ፍቅርህ እንደጠል ነው
ለጠወለገ ሰው።
ካንተ ጋር ስንጓዝ ባለም ማዕበል ውስጥ ነፋሱን ገሰጽከው እኛ እንዳንሰም
ድምፅህ
አይዘነጋም ያ የሚያጽናና
ፍቅርህ
እንደ ጠል ነው ካንተ ጋር ስንጓዝ ባለም ማዕበል ውስጥ ነፋሱን ገሰጽከው እኛ እንዳንስም
ድምፅህ
አይዘነጋም ያ የሚያጽናና ፍቅር እንደጠል ነው። የናዝሬቱ ኢየሱስ ከእኛ ጋር ያለኸው የሚናወጠውን ወጀብ በስልጣን ያዘዝከው። ኦ ስምህ አይጠገብም። የናዝሬቱ ኢየሱስ እኛ ጋር ያለኸው የሚናወጠውን ወጀብ በስልጣን ያዘዝከው ስምህ አይጠገብም። ኦ ስምህ አይጠገብም። ኢየሱስ ስምህ አይጠገብም። ኦ ስምህ አይጠገብም። በሞት ጥላ እንኳ ብሄድ ወላፈኑ አይፈራኝም፣
እግዚአብሔር
ከእኔ ጋር ነው
ፈጽሞ ማይተወኝ።
በለመለመ መስክ ጌታ ያሳድረኛል፣ በዕረፍትም ውኃ ዘንድ። ይህ በሞት ጥላ እንኳ ብሄድ ከቶም አያስፈራኝም፣ እግዚአብሔር ከእኔ ጋር ነው
ፈጽሞ ማይተወኝ።
በለመለመ መስክ ውስጥ ጌታ ያሳድረኛል፣ በዕረፍትም ውኃ ዘንድ ዘወትር። ታላቅ ታላቅ ድንቅ አምላክ ከኔ ጋራ ነው። የኤርትራን ባህር የከፈለው
በእሳት መካከል
የሚራመደው እግዚአብሔር ከኔ ታላቅ ታላቅ ድንቅ አምላክ ከኔ ጋራ ነው።
ጋር
የኤርትራን ባህር የከፈለ
በእሳት መካከል
የሚራመደው
እግዚአብሔር ከኔ ጋር
እስኪ በሞት ጥላ እንኳ ብሄድ ከቶም አያስፈራኝም፣ እግዚአብሔር ከኔ ጋር ነው ፈጽሞ ማይተወኝ። በለመለመ መስክ ውስጥ ጌታ ያሳድረኛል፣ በዕረፍትም ውኃ ዘንድ ዘወትር። ታላቅ ታላቅ ድንቅ አምላክ ከኔ ጋራ ነው። የኤርትራን ባህር የከፈለ
በእሳት መካከል
የሚራመደው
እግዚአብሔር ከኔ ጋር ነው።
ታላቅ ታላቅ ድንቅ አምላክ ከኔ ጋራ ነው። የኤርትራን ባህር የከፈለው፣ በእሳት መካከል የሚራመደው
እግዚአብሔር ከኔ ጋር